አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙፍርዶስ ዩቱብ ተከታታዮች ውዶች እንዴት ናችሁ? ደህና ናቸው ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው። ዛሬ የሆነ ጽሁፍ አየሁና ትዝ አለኝ የነበርኩበት ሀያት፣ ያሳለፍኩት ህይወት ምን አይነት ህይወት እንደነበረ ልንገራችሁ ማለት ነው። ጽሁፉንም አነብላችኋለሁ። ግን እኛም ያሳለፍናቸው በክርስቲያን ዓለሞች፣ እኔ ሰለምቴ ነኝ፣ ግን ያሳለፍኳቸው የነበሩት ህይወቶች እኔ እንጃ ከምነግራችሁ በላይ አሁን በጽሁፉንም ሳነበው የነበረውን ደግሞ ወደኋላ ተመልሼ ሳነበው በጣም ገረመኝ ማለት ነው። በቋቁሜ አካባቢ የምናደርጋቸው ነገሮች መቼም ሙስሊሙም ክርስቲያኑም እርግጠኛ ነኝ ወፍ ሳይቀምሰው እያን ውሃውን አታ ውሃ እንኳን ጎርፍ ሆኖ እንኳን የጎሻ ውሃ እንኳን ጎርፍ ሆኖ አተላ እንኳን ሆኖ ወደ እንታጠብ ነበረ። ወፍታ ይቀምሰው ቶሎ ታጠቡ እንባላለን፣ እንወርዳለን፣ እንታጠባለን፣ እንቦጫረቃለን። ቋቁሜ ደርሳል ፌጦ ምናምን ይባላል። መቼም እርግጠኛ ነኝ ክርስቲያን ብቻ አይደለም ይሄንን ያደረገው፣ ሙስሊሞችም ነበር እያደረጉ ያሉት እኛ ጋር ማለት ነው። ሱብሃንአላህ። አሁን ያለሁበትን ህይወትና እንደገና ተመልሼ ወደ ኋላ ሳስበው ምን አይነት የዘቀጠ ህይወት ውስጥ ነበር ያለሁት። ምን አይነት የሆነ ጨለማ ህይወት ውስጥ ነበር ያለሁት። ልክ ዝም ብዬ በእንትን የተዘፈቀ ማለት ነው። በሁሉም ነገር ዶሮ አለ ትላላችሁ፣ ምን አለ ትላላችሁ፣ ማረድ አለ ትላላችሁ፣ ብዙ ነገሮች አለ ትላላችሁ። አረ ምኑ ምኑ ብቻ አንድ ጽሁፍ ላንብብላችሁ። ታሪኩ ብዙ ነው። ወደኋላ ቢመለሱና ቢያስቡት የነበርንበት ህይወት በጣም አስቸጋሪ ነበረ፣ በእኔ በኩል ማለት ነው። አሁን ባለሁበት ሁኔታ አስበው እኔ እንጃ በጣም ይከብዳል፣ ለመግለጽ ራሱ ይከብዳል። እኛ ያለንበት በተለይ የሀገር ቤት ሰዎች ያለንበት ሁኔታ አሊያም በክርስቲያን ዓለሙ የምናደርገው የምንፈጽመው አደራረግ በጣም ይከብዳል። እርግጥ ሙስሊሙም ያደርግ ነበረ፣ አብሮን ሙስሊሙም አመት በዓል የሚያከብር ነበረ፣ እንበላለን እንጠጣለን ነበረ። ግን አላህ ሱብሃነሁ ወተዓላ ይቅር ብሎ ይቅር በላይ ነው የምለው ነው የሰራሃ። እርግጥ ሰልም ያለው ወንጀሌን ይቅር ብሎኛል፣ ይቅር አይበለኝ እሱ አላህና አላህ ብቻ ነው የሚያውቀው። ኢንሻአላህ ይቅር እንደሚለኝ ተስፋ አደርጋለሁ። እንቁ ጣጣሽ ሙስሊሞች ሆይ ስለ እንቁጣጣሽ ነው። እንቁጣጣሽ ማክበር አቆጣጠር አገራዊ ሳይሆን እምነታዊ መሰረት ያለው ሲሆን ከአርሹ ጋር የተያያዘ በአሱድ አምላክ አስበን ከዚህ ሰው ሰራሽ በዓል ራሳችንን እንጠብቅ። ሙስሊሞች እህቶቼ ወንድሞቼ ማለት ነው። አገር ቤት የምናደርገው ነገሮች ነበሩ። ያንን ግን እንጃ አሁን እየተማሩ እየሄዱ ሙስሊሞችም ጥንቃቄ እያደረጉ ይመስለኛል። ግን ደግሞ ይቀረናል ይቀረናል ገና ይቀረናል ገና ይቀረናል ማለት ነው። በጣም ይቀረናል። በእኛ አካባቢ በተለይ ስሙን አልገልጽላችሁም፣ ግን በእኛ አካባቢ በተለይ ማለት ነው ወደ ወሎ ወደ ታች አካባቢ ገና ነው። ገና ገና ወላሂ ገና ነው። እንቁጣጣሽ ምን ለምን አጣሽ? ቋቅሜ በተመለከተ ለሙስሊሞቹ አላህ ዘንዳ የወሮች ቁጥር በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረበት ቀን 12 ወር ነው። ከእነሱ አራቱ የተከበረ ናቸው። ይህ ቀጥተኛ ሃይማኖት ነው። በእነርሱም ውስጥም ነፍሶቻችሁን አትበድሉ። ሱረቱል ቶባ 9 ቁጥር 36። ሁላችሁም እንደምናውቀው በሀገራችን አቆጣጠር ቋቅሜ የሚባለው 6 ወይም 5 ቀን ነው። ትክክል ነው። ከሐሴና ነሐሴና መስከረም መካከል እንደሚጨመር ነው የሚገርመው። ብዙዎቻችን ይህ የ5 ወይም የ6 ቀን የቆይታ ጊዜ እንደ ወር ቆጥረን ኢትዮጵያ የ13 ወር ጸጋ ባለቤት ነች ስንል እንደመጣን የበለጠ የሚገርመው በእነዚህ በ5ና በ6 ቋቅሜ ቀኖች የዱዓ ቀኖች ናቸው በማለት አብዛኞቹ ሙስሊሞች ማህበረሰብ የተለያዩ የሽርክ አይነቶችን በመፈጸም ያሳልፏቸዋል። በትክክል ይሄ ያሳለፍናቸው ህይወቶች ናቸው። በዚችም የቋቅሜ ቀናቶች ከሚፈጽሙ የሽርክ አይነቶች ውስጥ እቴቴ፣ ሾናት፣ ጨሌ፣ ርጭት ወዘተ የሚባሉ ብዙ አይነቶች የሽርክ ተግባሮች አሉበት። በጥቅሉ በእነዚህ የሽርክ ተግባሮች በሙሉ ማህበር ዘንድ ሲጸርጹ እንደገቡ ለብዙ ዘመናት ከመስራት የተነሳ ብዙ ሙስሊሞች አንድ ቀልድ የሚፈጽሙባቸው ዘግናኝ የሽርክ ድርጊቶች ናቸው። በትክክል ነው። ምክንያቱም እኛ ቤት ሲበላ የነበረው ነው። መደበቅ አልፈልግም። ሾናት፣ ዶሮ፣ ሶስት አይነት ዶሮ ሰኞ ቀን የሚበላ እንደገና እያደረ እድሜም እየሄደ ሲሄድ ረሳኋቸው እንጂ በሶስት ሶስት ሶስት ተከታታይ የሚበላ አለ። የጠር አለ፣ የሰኔ አለ፣ ዲኤም ነው የሚባለው ይደማል ማለት ነው። ወላሂ የዘቀጠ ህይወት ነበረ የምናሳልፈው። ኑግ እንኳን ተወቅጦ አንበላም ነበረ። ከዛ በጣም አስቸጋሪ ነበር። የሽርክ ድርጊቶች ናቸው። ግን ጳጉሜ ማለት ምን ማለት ነው? ቋቅሜ ማለት ማለት ነው። ጳጉሜ የሚለው ቃል ኤፓግሚኖስ ከሚለው ከግሪክ ቃል የተገኘ ሲሆን ትርጉሙ ተጨማሪ ወይም የተጨመረ ማለት ነው። ጳጉሜ የወር ስም ሲሆን በነባሮች 12 ወራት ላይ የተጨመረ 13ኛው ወር እንደሆነ ጭማሪውን ከግሪክ ዘርፈው የእምነታቸው አካል እንደሆነ የሚዘምሩት ከሃዲያኖች ይናገራል። ይህም የወር ተብዬ በነሐሴና በመስከረም መካከል የሚገኙ የመጨረሻው ማለት ነው። ዘመን መለወጫ የእረፍት ጊዜ መሆኑ ነው። ጳጉሜ በኢትዮጵያ ዘመን አቆጣጠር በዘመኑ የሆነ 6 ቀናት ሲኖሩት በዘመን ሉቃስ፣ ዘመኑ ማቴዎስ እና በዘመን ማርቆስ ደግሞ 5 ቀናት ይሆናል እያሉ ይናገራሉ። አቆጣጠሩ እንዴት እንደሆነ ግን አይገባም። ብቻ ልብ በሉ፣ ይህ ወር ከግሪክ ሄሌኒዝም ጊዜ ከግሪክ ቶሮሳድሪያን ወይም ወደ ኢትዮጵያ የገባ እንጂ የተኮረጀ እንጂ በምዕራባውያን አቆጣጠር 12 ወራት ብቻ እንዳለ የሚታወቅ ጉዳይ ነው። ከላይ በመግቢያችን ላይ ለመቅረጽ እንደሞከርነው አላህ የወሮችን ቁጥር በእርሱ መጽሐፍ በለውሐል ማሕፉዝ ላይ በማለት በጠበቁ ሰሌዳ ሰማያትና ምድርን በፈጠረው ቀን 12 ወር እንደሆነ በግልጽ አስተምሮናል፣ አስቀምጧል። አላህ ዘንድ የወሮች ቁጥር በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረበት ቀን 12 ወር ነው። ከእነሱ አራት የተከበሩ ናቸው። ይህም ቀጥተኛውን ሃይማኖት ነው። በእነርሱም ውስጥ ናም እና የሐባቢ ያው ልጁ በመሀል ጠርቶኛ ቤት ብዬ ነበረ። በእነርሱ ውስጥ ነፍሶቻችሁ አትበድሉ፣ ሱረቱል ቶባ 9 ቁጥር 36 ላይ። ይህ የሚያሳየው የኢትዮጵያውያን ዘመን መገለጫ በልምድ ከግሪክ የወጣ ሰርጎ ገብ እንጂ እና በክርስቲያን ዓለም ቀኖና የተቀየጠ እውነታ የሌለው ተረት እንጂ መሰረት ያለው ነገር እንዳልሆነ ግልጽ ከሆነው ጋራ መለኮታዊ ትዕዛዝ ያለው ሳይሆን ሰው ሰራሽ ቢድዓ እንደሆነ በመረጃ አውቆ ሙስሊሙ ከነዚህ እኩይ ድርጊት መጥፎና ከአላህ ጋር ስለሚያጣላ ብሎም ከውስጡ ከሚሰሩት የሽርክ ተግባር አንጻር ከኢስላም ሊያስወጣ ስለሚችል ልንጠነቀቀው ይገባል። ምክንያቱም ማዕማት ምህረት ያማካል ዘበነ ኒቋስ፣ ዘበነ ዮሐንስ፣ ዘበነ ማቴዎስ እና ዘበነ ማርቆስ በመባል በሰዎች ስም እየተሰየመው ሰው ሰራሽ ትምህርት ነው። የሰው ሰራሽ ከመሆኑም ባሻገር በጳጉሜ ከሚፈጸሙ የሽርክ አይነቶች በጳጉሜ ቀናት ማለዳ የወጣ ሰው እንደራመዳቸው ታስቦ በጎረቤት መተላለፊያና በሕዝብ በሚያዘወትራቸው መንገዶች ላይ ፍየሎች፣ ዶሮዎች፣ ድመቶች፣ ጥንቸሎች ወዘተ ታርደው ይጣላሉ። በትክክል ይህም ይፈጸም ነበረ፣ ያለም ነበረ። አቤት አላህ ይቅር ይበለኝ። ከከብት በረትም ሆነ ከተለያዩ ቦታዎች ላይ የተለያዩ የድግምት አይነቶች በብዛት ይስተዋላሉ። ይሄንንም ሲያወሩ እንሰማቸዋለን፣ ቤተሰቦቻችን ያወራሉ ማለት ነው። በደም የተነከሰሩ ሳንቲሞች፣ ብሮች፣ ጌጣጌጦችና የተለያዩ ቁሳቁሶች እነዚህም እዚያም ወድቀው ይታያሉ። ይህ ቀን ሲያልቅ የቀኑ መጨረሻ በጉጉት ስለሚጠበቅ እንቁ የሚል ስያሜ ሰጥቶታል። እንቁጣጣሹ ማለት ነው። በአጭሩ እንቁ የሚያወጣው ጣጣና መዘዙ ደግሞ ጣጣሽ በማለት በጥቅሉ እንቁጣጣሽ ተባለ። ሲቀጥም ማለት ነው። እውነትም ጣጣው ብዙ ነው። አንደኛ ሽርክ አለበት፣ ቢድዓ አለበት፣ ሽርፋት ሁሉ አለበት። ቅቢያ ጽያፊ ድርጊት በሚሉ ይስተዋላል። ይህ ደግሞ ጣጣው ዱንያ ላይ አይቀጭምንም እና ነገ በአኼራም የጀሃነም ሰው ሊያደርገን እንደሚችል አውቀን ልንርቅና ወደ አላህ ልንመለስ ይገባል። ምክንያቱም ደግሞ ጥንቆላ፣ ድግምት ከትልቅ ሽርክ የሚመደቡ የፈጣሪያችን የአላህ ሀቅ የሚነካ ትልቅ በደል ስለሆነ ነው። እንጂ አላህ ይቅር ይበለን። ወላሂ ይሄ ሁሉ እኛ ቤት ሲፈጸም የነበረው ነው። አሁን የተወ አይተው አላሁ አለም ትተናል ይላሉ፣ ግን እንጃ ግን አላውቅም። ቤተሰቦቼ ክርስቲያን ናቸው። እኔ ብሰልምም ግን ቤተሰብ ያረገዋል አያረገውም ትተዋል ለማለት ሙሉ ለሙሉ እንትን እምነት የለኝም ትተዋል ብዬ ማለት ነው። አላህ ሱብሃነሁ ወተዓላ ብቻ እሱ ይቅር ይበለን ማለት ነው። ልንርቅ ወደ አላህ ልንመለስ ይገባል። ምክንያቱም ደግሞ ጥንቆላ፣ ድግምት ከትልቅ ሽርኮች የሚመደበው የፈጣሪያችን የአላህ ሀቅ የሚነካ ትልቅ በደል ስለሆነ ነው። አላህ እንዲህ ይላል። አላህ እንዲህ አለ። በነቢዩ ሱለይማን ዓለይሂ ሰላም ዘመን መንግስት ሸይጣኖችን የሚያነቡትን ድግምት ተከተሉ። ሱለይማን ግን አልካደም፣ ድግምተኛ አልነበረምና። ግን ሸይጣኖች ሰዎችን ድግምትን የሚያስተምሩ ሲሆኑ ካዱ። አላህ እንዲህ አለ። ድግምተኛው በመጣበት ስፍራ ሁሉ አይቀናውም፣ አሊን ይላሉ ሱረቱል ጣሃ 20 ቁጥር 69 ላይ። እንቁጣጣሽን ማክበር አቆጣጠሩ አገራዊ ሳይሆን ከግሪክ የተፈበረከ ነው ይላል ማለት ነው። የሀባቢ በጊዜ ርዝመት የክርስቲያን ሃይማኖት ጠብቆ የተቀላቀለ እንደሆነ እናም እምነታዊ ባህላዊ መሰረት ያለው ስለሆነ እኛ ሙስሊሞች እስከሆነ ድረስ እስላም የሚጻረር ድርጊት ርቀን በሀቀኛ ዲናችንን እንድንጸና ይገባል። ከባዕድ አምልኮ ሆነ ከእምነት ጋር ከሚያጋጭ ልምዶች መራቅ አለብን እላለሁ። ከእንደዚህ አይነት በዓል ራሳችሁን እንጠብቅ ይገባል እላለሁ። አላሁ አለም። አላህ ሱብሃነሁ ወተዓላ ይጠብቀን። ዘመዶቼ፣ ወገኖቼ አላህ ይጠብቀን። እኔ እንጃ ይህን ጽሁፍ ሳይ የሆነ ስሜት ተሰማኝ ማለት ነው። ትዝ አለኝ የነበርኩበት ህይወት፣ ያሳለፍኩት ህይወት ትዝ አለኝ ማለት ነው። እና ይህን ጽሁፍ ሳነበው የሆነ ውስጤ ለምን አላስተላልፍም? يمكن እርግጥ ግማሹም ሊሳደብ ይችላል፣ ግን የነበርንበት ነው። ሀቂቃ ሙስሊሙም ክርስቲያኑም ያሳለፈው የነበረው ይሰራው የነበረው ነው። የሀባቢ ሰላማችሁ ብዝት በልና አገራችን ሰላም ትሆንልን። እኔ እንጃ ከእንደዚህ አይነቱ ከሽርክ ከሁሉም ነገሮች አላህ ይጠብቀን ይጠብቃችሁ። መልካም ምሽት እመኝላችኋለሁ። ከወደዳችሁት like፣ subscribe እንዲሁም አስተያየቶን በ comment ያስቀምጡልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።